ሳብ ረገጥ ሳብ ረገጥ እርሷ አይጠየቅም አንድም ነገር ሳይሰጥ፣ አንዳች ነገር ሳይሰጥ። ሳብ ረገጥ ሳብ ረገጥ እርሷ አይጠየቅም አንድም ነገር ሳይሰጥ፣ አንዳች ነገር ሳይሰጥ። ብርሃንን ጠልቶ ከጽልመት መፋቀር፣ ከእውነታው ሸሽቶ በሽንገላ መኖር፣ ማወቅ የሚጠየፍ ባለማወቅ ታሞ በሐኪም ያሾፋል የባሰበት ከርሞ። የአባይ ማርከሻ ያሰት ጉድፍ ማንሻ በበራው ጎዳና ተጉዞ መድረሻ፣ በእውነት ታክመው ካለምንም ዕዳ ተፈውሰው ሄዱ በዶክተር በረንዳ፣ ዶክተር በረንዳ።
በረንዳው ቤታችን፣ በረንዳው ክሊኒካችን።
ኧረ እባካችሁ እናንተ ሰዎች ቶሎ ጀምሩ።
እኔ የምልህ
ሰው ጠቅላላ ከጠጅ ቤት ሄደን መምጣት አለብን።
አንተ ሰውዬ ስነ ስርዓት ይኑር።
አንቺ አሁን ቱቡላ ነው እየጠራው አሁን ባለው ሰው ስብሰባው ይጀመር ነው ያልኩት።
እና ስራዬ እጅ ካልክ ስራዬ ነው። አሁን ጭቅጭቁን ተውና ባለፈው አስቀምጥልኝ ያልኩህን ነገር ምን ዝም እላለሁ?
አንቺ እባክሽ ዝም በይ።
ንገረኝ። ባለፈው አስቀምጥልኝ ያልኩህን ጉዳይ አስቀመጥክልኝ።
አንቺ ረጋ በይ እባክሽ።
የስኳሩን ነገር ነው ያልኩህ እኮ። ምን ይላል?
ስልክ ላውራበት እባክሽ።
እስኪ መልስልኝ ለእኔ።
ሄሎ።
ወይ እንደው
አቤት። አዎ ነኝ። Okay መጣ። ይኸውልህ አንተ እኮ ቆየህ። አሁን ስብሰባ እዚህ ቀበሌ በዚህ በዶክተር በረንዳ ዙሪያ ተሰብሰቡ ብሎ እዛ ሄደን ነው። በቃ
እንዴት ላድርግ? ያው የፈረደበት ስኳር ከሱ ነው
አይደለ ይኸውልህ በጀርባ በኩል ከጓሮ የለም ኩተራ ያወጣልሃል።
ጎተራ ይላል ይሄ።
ምልክት አድርጌበታለሁ በቀይ marker። አዎ እንዳይቀላቀል አደራ።
አየህ
በቃ እሱ ይዘይ እኔ ጨርሼ እመጣለሁ።
እየከለከለ በጓሮ ያስወጣል።
በቃ
አቦ የመጣ ነው ስብሰባ እኮ ነው። ለምንድን ነው የምትበጠብጡን?
ምን እናድርግ ጋሼ?
ስብሰባው በትክክል
ይኸውልህ በቀይ ምናምን ከጓሮ በኩል ይላል። ለእኔ ስኳሩን አስቀምጥልኝ ብዬ
ኧረ እባካችሁ ይቅርታ በቃ ይቅርታ ብያለሁ ጋሼ ይቅርታ።
እሺ።
እሺ፣ ጸጥታ፣ ስነ ስርዓት፣ አንዴ ጸጥታ። እንደምን ዋላችሁ?
እግዚአብሔር
እንግዲህ ዛሬ እዚህ የተሰበሰብነው በዶክተር በረንዳ ዙሪያ ሁላችሁም የመጣችሁ ባቀረባችሁት ቅሬታ መሰረት ሁሉም የቀበሌ ነዋሪ ተሰብስቦ ዶክተር በረንዳ አብዷል፣ ለይቶለታል ብላችሁ ባቀረባችሁት ሀሳብ መሰረት ዶክተር በረንዳም እዚህ ባሉበት ሁላችሁም ሀሳባችሁን እንድትገልጹና ከሳቸውም ሰምተን አንድ ልባት ላይ እንድንገባ ስለሆነ ተራ በተራ ሁላችሁም ሀሳባችሁን ትሰጣላችሁ። ከዛ በፊት ግን ወይዘሪት መንበረ ሀሳብ ትጨምርና ወደ ቀጣዩ ወደ እናንተ ሀሳብ እንመጣለን።
እንግዲህ ከብዙዎቻችሁ እንደሰማነው ባለፈው መታችሁ ሁላችሁም አቤቱታ እንዳቀረባችሁት ዶክተር በረንዳ አብዷል፣ ለይቶለታል፣ ከሱም ብሶ ደግሞ እኛን አብዳችኋል እያለን ነው። በውሸት ካባ ደምቃችኋል፣ አሁን ካባችሁን አውልቁ እያለ የተለያየ ቦታ ላይ የሄደ እያስቸገረን ነው። የእውነት መርፌ ተወጉ እያለ እያስቸገረን ነው። ስለዚህ በእኔ ታከሙም እያለ እያስቸገረን ነውና ሕፃን አዋቂ ሳይል ሁላችንንም ረብሾናል ስትሉ አቤቱታ አቀርባችኋል። በዛም መሰረት እንግዲህ ዛሬ ከእያንዳንዳችሁ ጋር ተወያይተን ወደሚፈለገው ውሳኔ እንደርሳለን ብለናል።
ጥሩ፣ እንግዲህ ዛሬ ያው ዶክተር በረንዳም እዚህ ያሉ ተራ በተራ ሁላችሁም እጅ እያነሳችሁ ስብሰባችንን እንጀምራለን። እስቲ እድል የምትወስዱ ሀሳብ የምትሰጡ
ይኸው ሀሳብ አለ።
እሺ፣ አቶ ከሪም አንድ።
አዎ ልናገር ተፈቀደልኝ። እሺ ይኸው ብለናል። በትክክል ዶክተር በረንዳ አእምሮ አይሰራም። አሁን እኛ ሰርተን ምንበላ ሰው የምናስተዳድር ሰዎችን አእምሯቸው ተነክቷል፣ የእውነት መርፌ መታከም አለባቸው፣ በካባ ተጠቅልላችኋል አላልሽም? አሁን እንደዛ እያለ ሰው ጠቅላላ ገበያ እንዳይመጣ እኔም ሱቄ ሰርቼ እንዳልበላ አሁን እሱ የሚያከፋፍለው ክሬም expire የሆነ ምግብ ይላል። ይሄም አፎ እየከፈተ ነበር ቅድም።
እኔ expired ነገር አምጥቼ አላውቅም። በትክክለኛ መንገድ ለመንግስት ግብር ከፍዬ አሁን ምን አከፋፈያ ሱቅ ነው ያለኝ። አሁን እሱ ሰው ወደ እኔ እንዳይመጣ ህፃናት ድሮ cookies ይገዙ ነበር፣ ቸኮሌት ይገዙ ነበር። አሁን ከልክሎ ተው ሆዳችሁ ያማችኋል፣ አይምሯችሁ ያማችኋል ብሎ ከለከለ። እና ከዚህ በላይ ታዲያ ጤነኛ እብደት ምን አለ? ስለዚህ እኔ አሁን እኔም ጥያቄ ያቀረብኩት እቴትም ቡላልም ጋሼም አለ፣ ይሄ ሙዚቀኛ ለፍላፊም አለ። አሁን ሁላችን በእንጀራችን ስለመጣ ይሄ ሰውዬ ይታክሞ መንደራችን ሰላም ይሁን። እኛ ለጥበቃ የከፈልን ሰፈሩ ሰላም አድርገን አሁን ከጥቂት ጊዜ በኋላ መንደሩ እንዳለ ሊያሳብድ ህፃናቱ እየሰበሰበ የሚያሳብደው ይሄ ዶክተር በረንዳ ነው ብሎ ብሎ ደግሞ አሁን በቅርብ ጊዜ ያመጣው ሁለት ውሾች አመጣና በካርቶን አፌ ቁርጥ ይበል። ደግሞ እኮ ሰው ነፍስ ያለው ውሻ ይዞ ይዞራል። በካርቶን የተሰራ ውሻ ይዞ አሁን ሰምቶ መቻልና ችሎ ማደር ብሎ ሰይሟል ራሱ። አሁን ጠጅ ቤት ሄዳል። ውሻ ያያችሁ እሺ፣ እኔ ጋ ሱቅ ይመጣል። ውሻ ያየ ከሪም ውሻ ያየ፣ ኧረ እባክህ አንተ ሰውዬ ተው፣ እኔ በካርቶን የተሰራ ውሻ ይዘህ አታሳብድ፣ ተው ዶክተር በረንዳ የድሮ ይሻለናል አልኩ። አሁን ከአቅሜ በላይ አይምሮዬ ሊያፈነዳ ስለደረሰ ይታከም። ጋሼ አንተም ታውቃለህ፣ ይሄ አጭበርባሪ ሙዚቀኛም ያውቃል። አሁን ይታከም ይታከም። በቃ ይሄ እኔ ሀሳብ ይሄ ነው። ጨርሻለሁ።
እሺ አቶ ከሪም ሀሳቦትን በደንብ ሰምተናል፣ አዳምጠናል፣ የእርሶን ሀሳብ ወስደናል። ቀጣይ ሀሳብ የምትወስዱ?
ይኸው እስቲ እንግዲህ ያው ከተሰጠኝማ።
እሺ እትዬ ትንቧላል ይቀጥሉ እርሶ።
እሺ እንግዲህ ተነስቼ ባወራ ይሻለኛል። እንደዛ ይሻላል። እሺ ካላችሁ እንግዲህ ምንድነው እንደው እናንተንም ድከሙ ብላችሁ ልፉ ቢላችሁ ነው። እንደው ይሄ ሰውዬ ጨርሶ አብዷል ብቻ ሳይሆን በቆሙ ሞቷል ነው የምለው እኔ።
Yes.
በቆሙ ሞቷል። ጭራሽ እኮ ለራሱ አብዶ እኛንም አሳበደን።
አሳበደ።
አሳበደን እኮ። ይኸው ይብስ ብሎ በእንጀራዬ በገበያዬ መጣ። የትንቡላል ጠጅ ለጤና ጠንቅ ነው፣ ጉበታችሁን ኩላሊታችሁን ያበላሻል። እትዬ ትንቡላል እንደሆነች እንደው አልፎ ተርፎ ውስጡ የጅብ ምናምን ትጨምራለች፣ ሲሚንቶም ጣል ታረግበታለች። እንዳትጠጡ ለጤናችሁ ጠንቅ ነው እያለ ገበያ ላይ መጥቷል። ይሄ ሰውዬ ጭራሽ በቁሙ አልሞተም ነው እናንተ የምትሉት? እኔ እንደሆነ እኮ አገር የመሰከረልኝ ደንበኛ ዋንጫ የሸለመኝ የትንቡላል ጠጅ ዓለም ያወቀው ነው ከሀገርም አልፎ። ይብስ ብሎ እኔ ምንም አልልም። እንደው ካላችሁ እናሳክመው። አማኑኤል እንደው ጥፍንግ እግሩን እጁን እስር አድርገን ሄደን ወስደን እናሳክመው ከመሞቱ በፊት። ይሄንን ነው እኔ የምለው። እንደው በቃ ከዳነም ይዳንልን፣ እንደው እንደሚሆን እናድርገው። ከተሰበሰብን አይቀር ይሄንን ነው ማድረግ ያለብን። ይሄንን ነው የምለው።
በትክክል ልክ ነው።
ይሄንን ነው የምለው። በቃ አዎ
የፈጀ ይፍጅ እንጂ እናዋጣለን።
ሌላ ተጨማሪ ሀሳብ ያለው አለ?
አለው። Yes.
Okay እሺ፣ ቀጥል።
What's up, man? What's up, man? Sorry. Daitaro daimu notaba nomo ate asani gobba galomo ade no ah.
ኧረ እባክህ አንተ ሰውዬ ይሄ ራሱ ያመዋል እኮ አሁን ጤነኛ አይደለም።
ስብሰባ ላይ መጣ ነው። እባክህ አንተ ሰውዬ ወደ ጉዳይ ጤነኛ አይደለም እኮ ጤነኛ አይደለም።
አንተ በሰው ሰዓት ትቀልዳለህ።
ለምን ትቀልዳለህ?
Respect.
ዘፈኑ አቁምና ሀሳብ ተናገር።
ስራ ኧረ እኔ እኮ ከሪም ለትንሿ ልጅ ነው ጠጅ ቤት ጥዬ የመጣሁት።
አይሳ
ሙዚቀኛው አንዴ አንዴ፣
Okay.
አዎ፣ ግባ
ያው ጊዜያችንን መስዋዕት አድርገን እዚህ ቁጭ ያልነው ሀሳብህን ለመቀበል ስለሆነ ወደ ሀሳብህ ግባ።
ግባ።
Respect, respect። ክብረት ይስጥልኝ። ምንድን ነው የኔ ሀሳብ? ከዛ በፊት ግን እኔን ማያውቀኝ እዚህ ያለ አለ ብዬ አላስብም።
ኧረ እናውቅሃለን እባክህ።
ያው ሁላችሁም ጋር ባይሆን እንኳ አብዛኞቻችሁ ጋር የኔ የዘፈን ስራ እንዳለ አውቃለሁ፣ አስባለሁ።
እሷ ዘፍነህ ሞተሃል።
ግን ጎበዝና ዝነኛ ድምፃዊ እንደመሆኔ ማንም ተነስቶ ክብሬን ሲነካው ሲዘልፈኝ ማየትም መስማትም አልፈልግም። Because what በመላው ሀገሪቱ እየዞርኩ ባህልን ይዤ ከዘመናዊው ደግሞ አንድ አረጌ አዋህጄ ምርጥ የሆነ ስራ ለትውልዱ የማቀርብ ሰው እንደሆንኩ ይታወቃል። ግን ዶክተር በረንዳ የሚባል ሰው አይደለም ባህልን ከዘመናዊ ቀይጠህ አዋህደህ ልዘፍን ባህልህን እንኳ አታውቅም እያለ እኔ ብቻ ባለሁበት ቢናገር ጥሩ።
በአድናቂዎቼ ዘንድ እንኳ ያለኝን መልካም ስብዕና እያጠፋ ይገኛል። እኔ የምለው ይህ ሰው እኮ አብዷል፣ ለይቶለታል። ምንድነው የምንጠብቀው? Pick አድርገን አንስተን ወስደን አማኑኤል ለምንድን ነው drop ማናረገው? እኔ ይሄንን ነው የምለው።
Okay።
አመሰግናለሁ።
አንተ ደግሞ እንግሊዘኛ እንደሚያውቅ okay።
አይ እሱ ሲናገር ሀሳቡ ጥሩ ነው።
ቆይ ቆይ አቶ ከሪም
Okay ነው።
ላውራ
አቤት።
ሀሳቡን እንግዲህ እየተቀበልን ነው።
እሺ።
እሺ፣ ተጨማሪ ሀሳብ?
አለ።
እዚያ መጽሐፍ አዟሪ አለ። በቅርብ ጊዜ ከዚህ ከቀበሌው ጋር መኖር ጀምሯል። እሱም እንግዲህ ያው ሀሳብ ይኖረዋል ብለን ነው ስብሰባ።
እሱ ይናገር እንጂ አንተ ምን ቤት ነህ?
እስቲ እትዬ ትንቡላል፣ እትዬ ትንቡላል ወደ ሀሳቡ እንግባ።
እንዴ ይናገር እንደው ይሄ ጣልቃ እሺ።
እሺ፣ ያው እኔም የቀበሌው አባል ነኝ ብዬ ነው የመጣሁት። እንግዲህ ያው እኔ መጽሐፍ ሻጭ እንደሆንኩ ሁላችሁም ታውቃላችሁ። ዶክተር በረንዳ ግን ሰው የሚረዱ፣ አንድ ቀን በመጥፎ ሰው አንስተው ማያውቁ፣ መጽሐፍ የሚያነቡ፣ ያው የእኔንም መጽሐፍ የሚገዙት እሳቸው ናቸው። እትዬ ትንቡላል እንኳን መጽሐፍ በፊታቸውም ዞር ብሎ አያውቁም።
ስነ ስርዓት ይኑር አንተ ሰውዬ፣ ስነ ስርዓት ይኑር። ሀሳብህን ትነግር እንደሆነ የራስህን ሀሳብ ግለጽ። ስሜን አታንሳ።
ከሪምም የሸጥኩትን መጽሐፍ ሲጠቀልልበት ነው ማገኘው።
አይ የሚጠቀልል ነገር አንተ የጠቅልልህ አንተ ያመጣው አልሸጥ ያለ መጽሐፍ አምጥተህ እዛ እየከመርክ የኔ መጽሐፍ ማስቀመጫ ነው።
ለዚህ እያወራ ያለሁት ምንድን ነው? መጽሐፍ የሚቀድ ጤናማ ነው ወይ? ሰው ቱቦ ውስጥ እንዲገባ ማጠጣት ጤናማነት ነው?
ወይ ወይ ቀጥ ብሎ ሂዷ።
መጥፎ ነገር ከጥሩ ነገር ጋር አዋህዶ ነገር መረበሽ፣ ኢትዮጵያን ያለ ባህል ማስኬድ ጤናማነት ከሆነ እነሱ ጤናማ ይሁኑ። እኔ ዶክተር በረንዳን በጣም ማከብርና በጣም የምወድ ሰው ነኝ። ምክንያቱም ስቸገር የደረሱልኝ እሳቸው ናቸው። እምሸጠውን መጽሐፍ እንኳን እዚህ ሰፈር የሚገዙት እሳቸው ናቸው። ከእውቀት ተነስተው ነው የሚያወሩት። ችግሩ ያልተጣጣም ነው። እሳቸው ያነባሉ፣ እነሱ ግን አያነቡ።
ሳናነብ ነው ጠጅ የምንሰራው።
ለዚህ
እዲያ ዝም ብለህ
ዶክተር በረንዳ አብዷል ለሚለው ነገር እኔ አልስማማም። ዶክተር በረንዳ አብዷል የተባለው ከኛ ጋር ስላልተዋሃዱ ነው። ቅድም ያው ከዚህ በፊትም ይላሉ ስላልተጣጣምን ነው እንጂ ዶክተር በረንዳ ጤናማ ናቸው። ብንሰማቸውና እውቀታቸውን ብናውቅ እሺ፣ ሰፈር ውስጥ ያሉ ሰዎች የተለወጡት ከመንደር ከትንሽ ነገር ላይ አንስተው ቡና እንዲያፈሉ ሻይ እያፈሉ እንዲኖሩ ያደረጉት ዶክተር በረንዳ አይደሉም? እኔም መጽሐፍ ይዤ እንድዞር ያደረጉኝ ሰብስበው መጽሐፍ ከዚህ በፊት የሚያነቡትን መጽሐፍ ሰብስበው ሽጥ እያሉኝ ከሰጡኝ መጽሐፍ እየገዙ እያነበቡ አይደል እኔንም እዚህ ያደረሱኝ።
ይሄ ሰውዬ ከእሱ ጋር ለይቶለታል፣ ለይቶለታል፣
ለዚህ ዶክተር በረንዳ ጤናማ ነኝ ባይ ነኝ። አመሰግናለሁ።
ለይቶለታል።
ቀላል ለይቶለታል።
አብረው ሆነው እብደቱ ከእሱ ጋር እሱንም ሊቀላቀለው ነው።
በቅርብ ጊዜ እሱን ጉዳይ እናያለን።
እናያለን። ያው እዚሁ ተሰብስበን።
እሺ፣ የሁላችሁንም ሀሳብ አዳምጠናል፣ ሰምተናል። ግራ ቀኙን ሁላችሁም ሀሳባችሁን አንስታችኋል። ዶክተር በረንዳም በአካል እዚሁ አሉ። በእሳቸው ላይ ያነሳችሁትን ሀሳብ በአጠቃላይ ዶክተር በረንዳ ሀሳብ ይሰጡበታል። የእሳቸውን ሰምተን ወደ ውሳኔ እንገባለን። ዶክተር በረንዳ ሀሳቦትን ይቀጥሉ።
ዶክተር በረንዳ እብድ ነው ብላችሁ ስብሰባ ተሰበሰባችሁ። ስብሰባውም ላይ መልሳችሁ እሱን ጠራችሁ። እስቲ እውነት እናውራ። በችሎ ማደርና በሰምቶ መቻል ሞት ይዣችኋለሁ። ስለ እውነት ግን እብዱ ማን ነው?
አንተው ነህ፣ አንተው አንተው ነህ።
አንተው ራስህ ራስህ።
አንድ ጥያቄ ልጠይቃችሁ። እቺ እንግዲህ ዳቦ ናት። አሁን እኔን የከሰሳችሁኝ እስቲ ስለዚች ነገር አንድ ነገር በሉኝ። ዳቦ ለእናንተ ምንድን ነው?
ይኸዋ ጀመረው እኮ። መጀመሪያ በተናጠል ሊያሳብደን ሞከረ። አሁን ደግሞ በጅምላ ቀጠለ።
አብዶ ሊያሳብደን እኮ ነው አሁን።
አሁን መጽሐፍ ቢያዞረው ለይቶለታል። አሁን ወደኛ ሊመጣ ነው። እንዴ የሚበላ ዳቦ ይዞ ምንድነው ብሎ መጠየቅ ምን ይባላል? አሁን እንግዲህ እናንተም ሰማችሁ አይደል? እሺ ምንድን ነው አንተ ንገረና።
እርሶስ?
እኔማ ያው የተቦካ ሊጥ ሲጋገር ነው ዳቦ ቢሆነው።
አንተስ?
ዳቦ ማለት ከውሃና ከዱቄት ተዋህዶ የሚዘጋጅ ነገር ነው።
ዳቦ ማለት እርሶ እንደነገሩኝ ከሆነ በለውጥ ውስጥ የሚገኝ ትልቅ ለውጥ ነው ብለውኛል።
አያችሁልኝ አይደል? ሰማችሁልኝ አይደል? በየዕለቱ በየቀኑ ለሚመገቧት ዳቦ እንኳን የጋራ ስያሜ የሌላቸው ዶክተር በረንዳ እብድ ነው፣ ዶክተር በረንዳ ለየለት ለማለት በጋራ ተስማምተው መጡ። እውነት ስላወራው ሀቅ ስለዘራው እብድ ነው ተባልኩኝ። እኔ አላበድኩም፣ ያበዱት እነሱ። በእርግጥ የቤቴ ጣሪያው ያፈሳል፣ በርም መስኮትም ይሉት የለ። ልብሴንም እንደምትመለከቱ ቅጣምባሩ ወጥቷል። ግን ሙያዬ ንጹህ ነው፣ ሕክምናዬ እውነት ነው፣ መርፌም የእውነት ናት። እንደምትመለከቱት ልብሴም ሕክምናዬም ንጹህ ነው፣ መርፌም እውነት ነው። እውነት አወራለሁ፣ ሀቅ እዘራለሁ።
ይኸው ሊያሳብደን ጀመረው። ተነሳበት። ይኸው እዚህ ተመልከቱ።
መርፌ ራሱ በኪሱ ይዞ ይዞራል።
እንደማመጣ በአንድ ወቅት እውነትና ሐሰት መንገድ ላይ ይገናኛሉ።
ይኸው ተመልከቱ።
ከዛላችሁ ሐሰት ወደ እውነት ጠጋ ብላ እውነት እስኪ ወደ ሰማይ ቀና ብለሽ ተመልከቺ፣ ቀኑ ደስ አይልም ወይ ብላ ጠየቀቻት። እውነትም ወደ ላይ ቀና ብላ ተመልክታ ቀኑ ውብ ነው አለች። ሁለቱም እየተጫወቱ እየተዝናኑ አብረው አሉ። ከዛላችሁ ሐሰት ከሩቁ አንድ የውሃ ገንዳ አየችና ልብሷን አወላልቃ ሮጣ ገባች። ገንዳ ውስጥ ሆና እየታጠበች እውነት ነይ አብረን እንታጠብ አለቻት። እውነትም የሐሰትን ሐሳብ ተቀብላ ልብሷን አወላልቃ ገንዳ ውስጥ ገባች። ሁለቱም እየታጠቡ ድንገት ሐሰት ከገንዳው ውስጥ ፈትለክ ብላ ወጥታ የእውነትን ልብስ ለባብሳ እየሮጠች እየተክለፈለፈች ሩቅ ተሰደደች። በሁኔታው የተደናገጠችው እውነት እርቃኗን ከተማ ውስጥ እየሮጠች ያዙልኝ፣ ያዙልኝ፣ የለበሰችው ልብስ የኔ ነው፣ ያዙልኝ ብላ አብዝታ ጮኸች። የሚሰማት የለም። እውነት እርቃኗን መሆኗን ያዩ ተፉባት፣ በንቀት ተመለከቷት፣ ዘለፏት። ይህንን የሰውን ዝልፊያ ያልቻለችው እውነት እርቃኗን ተሸማቃ ወደ ኋላ ተመልሳ ገንዳ ውስጥ ገባች። ሐሰትም የእውነትን ልብስ ለብሳ አጊጣ ደምቃ ይኸው በሰው ዘንድ ትታያለች። ሐሰት ግን ይኸው ተውባ ስትታይ፣ እውነት አሁንም ውሃ ውስጥ ጉድጓድ ውስጥ ናት። እውነት እርቃኗን መሆኗን መቀበል ያቃታቸው የአዳም ዘር ሁሉ እውነት ገንዳ ውስጥ በመሆኗ ተደሰቱ። እናላችሁ የኔ የዶክተር በረንዳ ስራም ይሄ ነው። እውነትን ከገባችበት ጉድጓድ ማውጣት፣ በሰው ዘንድ ዘልቃ የገባችውን ሐሰትን ደግሞ የለበሰችውን የእውነትን ካባ የእውነትን ልብስ ማውለቅ ነው። ይህን በማድረጌ ዶክተር በረንዳ አብዷል ተባልኩ። ዶክተር በረንዳ ለይቶለታል ተባልኩ። ወዳጆቼ
ይገርማል እኮ።
ኧረ ብንሄድ ይሻለናል እኛ ይሄን ሰውዬ።
አሁን ጤነኛ ነኝ ለማለት ነው።
አሁንም እውነት እውነቱን ሀቅ ሐቁን።
ይኸውላችሁ አሁን እኮ ራሱ ተናገረ።
ልብሴ አላወለኩም እንጂ ራቁቴ አልሄድኩም እንጂ አብጃለሁ እኮ እያለ አሁን ተረቱ እኮ በራሱ ላይ ገለበጠው ገለበጠው አይደል?
የያዝኩት መርፌ የእብደት ነው፣ የእብደት መርፌ እወጋችኋለሁ ነው የሚለው።
የሰው እንጀራ እየዘጋ
አሁን ከየአቅጣጫው ሁሉ ነገር ሰምታችኋል። እስቲ እናንተ ከመድረኩ ደግሞ መልስ ስጡበት።
ምን መልስ ያስፈልጋል? ይዞ እዛ ማኔል ይዞ ማስገባት ነው።
አዎ እንደዛ ተነጋገርን።
ለይቶታል። በቃ መንደሩ
እኛ ያመንበትን ነገር እነሱ ከማድረግ ወደኋላ ማለት የለባቸውም።
እኛ ጨርሰናል። እናንተ ወስናችሁ አሁን የሚዋጣው መዋጮም ካለ እሱ ይዞ የሚሄድ ሰው።
እሺ፣ አጠቃላይ ሀሳባችሁን ሰምተናል፣ አዳምጠናል። እኛ በቀጣይ ስብሰባ ላይ ውሳኔውን ተነጋግረን የምናሳውቃችሁ ነው የሚሆነው። እሺ፣ የሁላችሁም ሀሳባችሁን ከግራ ቀኝ ሁላችሁም አዳምጠናል፣ ሰምተናል። የመጨረሻ ሀሳብ ያለው አለ? የለም? እሺ፣ የመጨረሻ ሀሳብ ከሌለ እንግዲህ በቀጣይ እኛ ተነጋግረን ተወያይተን በዚህ ጉዳይ ላይ ባነሳችሁት ሀሳብ ላይ ውሳኔውን የምንነግራችሁ ነው የሚሆነው። እስከዛ ድረስ ግን መልካም ጊዜ፣ ሰላም ዋሉ።
ኦሆ፣ አንቺ ሴትዮ ምን ሆንሽ?
እንደው ከሪም እንደው ይህንን ስብሰባም ጨርሰን ወጥተናል።
አሁን ስብሰባ ጨርሰን እኔ መጋዘን ጥዬ ነው የመጣሁት። አውቶ አሁን ምን ፈለግሽ?
አውቃለሁ። እንደው ከባለፈው ትንሽ እንደው እንደባለፈው አይነት ያችን ነገር እንደው ምን የመሰለ ጥቂት የሆነ ቡና አፍልቼ እጠብቃለሁ።
ምን? ኧረ እባክህ። ኧረ እባክህ። የባለፈው ዕዳ ሳትከፊ አሁን ሌላ ጭማሪ።
እባክህ እባክህ።
ኧረ እባክህ ዘይት ዞር ሴትዮ ዞር በይ።
ቅበረኝ ቅበረኝ እባክህ። እኔ የምልህ እቺን የቤት አዲስ ያመጣኋት ልጅ ምንትዋብ።
የቷ?
እቺ ምንትዋብ እኔ አዲስ ያመጣኋት የለም እዚህ ሰፈር እንዲህ እንዲህ መመላለስ አብዝታለች።
አንቺ ጋር ነው የምትሰራው?
እኔ ጋ ነው እኮ።
10 ጊዜ እኮ ሱቅ እየመጣች ተለጥፋ መስኮት ላይ።
እንደው ከሪም ጋ ነው።
አንቺ ልጅ ምን ሆነሻል አለው። እሷ
ከሪም ጋ ከሪም ጋ ትለኛለች። እኔ እንደው እዚህ ተከታተልልኝ እስኪ።
እንግዲያውስ ይኸው የእኔ ቦታ መቀጣጠሪያ ሳይሆን የስራ ቦታ ነው። ንገሪያት። እኔ መከታተልና እነግርሻለሁ። አሁን ስራ ሰዓት እባክሽ ረፍዶብኛል። ትንቡላ አሁን ሌላ ቀን እናወራለን። የእሱ ነገር ተይ በቃ። እሷንም እከታተላለሁ።
እሺ ከሪም፣ እንደው ያችን አደራህን።
በቃ ነገርኩሽ። እሺ ነገርኩሽ።
አደራህን።
በቃ እሺ በቃ።
ስሟን ማይጠራዋን። ከሪምዬ አደራ አደራ፣ የኔ ጌታ አደራ አደራህን አደራ። አዎ አደራ። እሺ ሰላም ዋል።
ረገጥ ሳብ ረገጥ ሳብ አብደሃል ይሉኛል። ያበዱት እነሱ አላወቁማ፣ አላወቁም። ወዳጄ ያ ደራሲ ያለ እውነቱን ነበር። ልክ ነበር ወዳጄ። መልካም ብታደርግ ክፉዎች ይጠሉሃል። አዋቂ ስትሆን አላዋቂዎች ባዶነታቸውን ስለምታሳያቸው፣ ወና ጭንቅላታቸውን ስለምትገልጥባቸው ይጸየፉሃል። ወዳጄ ብርሃናዊ ራዕይ ቢኖርህ ጨለምተኞች በውስጣቸው ያለውን ጨለማ ስለምታሳይባቸው አብዝተው ይጸየፉሃል። እውነት እውነቱን ሐቅ ሐቁን ነፃ አውጪ ብትሆን ጨቋኞች ያሳድዱሃል። ለዚህም እኮ ነው በሁሉም ዘንድ በአንድ ጊዜ ትክክልም ልትሆን ላትሆንም አትችልም ምልህ። አንተ ግን አንድ ነገር አድርግ፣ እንደ ውሃ በሄድክበት ሁላ መልክህን አትለዋውጥ። እውነት እውነቱን ሐቅ ሐቁን። እውነት ስላወራን እኮ እብድ ነህ ተባልን። እኔስ አላበድኩም፣ ያበዱት እነሱ። ሳብረገጥ ነው እንግዲህ። አብደሃል ይሉኛል ያበዱት እነሱ። 77 ከአንዲት ጣሳ ብዙሃን ቀምሰን በጎደለች ስዕና በጋራ ጎርሰን እንጀራ ብንራብ ፍቅርን ጠግበናል። ያለንን ተካፍለን ከጠኔ አልፈናል። የጊዜ ግርንቢጥ ማመጣው የለም። ትውልድም አለፈ፣ ታሪክም አለፈ። ያ ዘመን አልፎ መሶቡ ሲሞላ ይህን ስላወራው እውነት ስለተናገርኩ ዶክተር በረንዳ እብድ ነው አሉ፣ እብድ ነው አሉ። እትዬ ቱምቡላል ከሪም በእኔ ላይ ዘመቱ። እውነት እውነቱን ሐቃቁን ሰብረገጥ ነው እንግዲህ። ዝቅተኛ እውቀት ባለው ቁጥር የምትተኛው እንቅልፍ ትልቅ ነው። ለዝም ብዬ እኮ ነው እኔ እንቅልፌን ሰውቼ እውነት ስላወራው ሐቅ ስለዘራው እብድ ነው ተባልኩኝ። ሁለት ውሾች አሉኝ የማሳድጋቸው፣ ሰምቶ መቻልና ችሎ ማደር ናቸው። ሰምቶ መቻልና ችሎ ማደር። ዶክተር በረንዳ እብድ ነው ለየለት እየተባለ ሰምቶ መቻል፣ ማህበረሰቡ በንቀት እየተመለከተኝ ችሎ ማደር። ይሄ ነው እንግዲህ። ሰማችሁልኝ አይደል? ሰምቶ መቻል። አያችሁልኝ አይደል? ችሎ ማደር። እብድ ነው ተባልኩኝ። ዶክተር በረንዳ አብዷል ለይቶለታል አሉኝና ስብሰባ ጠሩኝ። እስኪ እውነት እናውራ፣ እውነት እናውራ። እብዱ ማን ነው? እነሱ ወይስ እኔ? እኔስ አላበድኩም፣ እኔስ አላበድኩም። ያበዱት እነሱ። አሁንም ቢሆን እብድ ነው የተባልክ ለይቶለታል እየተባልክ ወደፊት መሄድ ነው፣ ሩቅ መጓዝ ነው። በእግር ኳስ ሜዳ ውስጥ እኮ ተጫዋቾች ዝም ብሎ ይጫወታሉ፣ ደጋፊዎች ግን ይጮሃሉ። እየጮሁ መሄድ ነው። እውነት እውነቱን ሐቅ ሐቁን፣ እውነት እውነቱን ሐቅ ሐቁን። ሰብ ረገጥ ነው እንግዲህ። ዶክተር በረንዳ፣ በረንዳው ቤታችን፣ በረንዳው ክሊኒካችን። ይምጡ፣ በዶክተር በረንዳ ይታከሙ፣ በእውነት መርፌ ይወጉ። እውነት እውነቱን ሐቅ ሐቁን።